በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ በቀላል ዘዴ የምንሰራው ጉልበትና ወጪ ቆጣቢ የሆነ የቁርስ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። ተከታተሉኝ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ። የተጠቀምኳቸው ግብአቶች እዚህ ጋር እንደምትመለከቱት ሽንኩርት በደቃቁ የተከተፈ፣ ብሮኮሊ፣ 2 የሾርባ ማንኪያ ዱቄት፣ 3 እንቁላል አድርጌ ነው የተጠቀምኩትኝ። እነዚህን ግብአቶች በመጠቀም እንሰራለን። በመጀመሪያ ምንድን ነው የማደርገው? ብሮኮሊውን ወይንም በደቃቁ ከትፏለሁ ወይንም ደግሞ በካሮት መፈቅፈቂያ ፈቀፍቀዋለሁ። እንደምትመለከቱት በዚህ መልኩ በካሮት መፈቅፈቂያ ፈቅፍቄ አዘጋጅቸዋለሁ። መጥበሻ አጥቤ ጥጃለሁ። ከመጥበሻ ላይ ሽንኩርቴን ጨምራለሁ። ሽንኩርቴ ውሃውን መጠጥ እስከሚያደርገው ድረስ ትንሽ የተወሰነ አበስለውና ዘይት ጨምርበታለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። እጅግ በጣም የሚጣፍጥ ቆንጆ የሆነ የቁርስ አሰራር ነው። በቀላል ዘዴ የምንሰራው ጊዜም ሆነ ወጪ ቆጣቢ የሆነ አሰራር ነው። ከዚህ ላይ አሁን ሽንኩርቴ ውሃውን መጠጥ ስላደረገ ትንሽ ዘይት ጨምሬያለሁ። በዘይቱ በደንብ አድርጌ ሽንኩርቴን አበስላለሁ። ሽንኩርቴን በደንብ አድርጌ ካበሰልኩኝ በኋላ ትንሽ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ጨምርበታለሁ። ለምን ነጭ ሽንኩርት ምግብ ያጣፍጣልና ትንሽዬ ሳይበዛ ጨምርበታለሁ ማለት ነው። ቆንጆ የሆነ ጣት የሚያስቆረጥም የቁርስ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ ተመገቡ ማለት ነው እወዳለሁ። እዚህ ጋር ጨምሬያለሁ ጅንጅብልና ነጭ ሽንኩርት። ከፈለግንም ደግሞ የተለያዩ ቅመማ ቅመሞችን መጨመር ይቻላል። እኔ ግን black pepper ብቻ ነው የተጠቀምኩትኝ። እሱንም አሁን ሳይሆን በኋላ ከእንቁላሉ ላይ ነው የምጨምረው ማለት ነው። የመጣፈጡን ነገር ልነግራችሁ አልችልም። እጅግ በጣም የሚጣፍጥ ሁልጊዜም እንደምላችሁ ጣት የሚያስቆረጥም የቁርስ አሰራር ነው። ስለዚህ ቤተሰብ እንደዚህ በቀላሉ ሰርተን መመገብ እንችላለን። እንደ ሌላው የቁርስ አሰራር ጊዜ አይወስድም። ሽንኩርቴ እንደምትመለከቱት በዚህ መልኩ በስሏል። አሁን ይበቃዋል ብዬ አስባለሁ። ጋዜን አጠፋለሁኝ። ይህንን ቁሌቱን በሳህን ላይ አድርጌ ትንሽ ቀዝቀዝ ይላል። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ 3 እንቁላል ጨምሬያለሁ። ከዛ እንደዚህ በደንብ አድርጌ እመታዋለሁኝ ወይንም እቀላቅለዋለሁ። በደንብ አድርጌ ከቀላቀልኩትኝ በኋላ ትንሽ ሳይበዛ black pepper ጨምርበታለሁ እና ትንሽዬ ጨው። እንግዲህ እዚህ ጋር በጣም ይቅርታ በአንድ እጃችሁ ሲሆን ብዙም ፍጥነት አይኖራችሁም እና ለዛ ነው ቤተሰብ። Black pepper ትንሽ ጨው አድርጌ ጨምሬያለሁ። ይህን እንደዚህ በደንብ መቀላቀል አለበት። ለምን black pepper ኡ እንትን እንዳይል የጓጎለ ነገር እንዳይኖረው። ስለዚህ በደንብ አድርጌ ቀላቅለዋለሁኝ። ይሄ ይሻላል ብዬ አስባለሁ። ከሹካው እንደዚህ በደንብ አድርጌ ቀላቅየዋለሁ ከእንቁላሉ ጋራ። ምንም እንደዚህ የሚታይ የጓጎለ ነገር የለውም black pepper ኡ። አሁን ከዚህ ላይ ምንድነው የማደርገው? ቅድም ያቁላላሁትን ሽንኩርትም ሆነ ዱቄቱን እጨምራለሁኝ። እኔ የተጠቀምኩት ፉርኖ ዱቄት ነው ቤተሰብ። ካለን የአጃ ዱቄት ቢሆን ይመረጣል። በእርግጥ ይሄም ቆንጆ ነው፣ ግን ከዚህ ደግሞ የአጃ ዱቄት ቢሆን በጣም ቆንጆ ነው ማለት ነው። ለምን እኔ እዚህ በፊት በአጃ ዱቄት ሰርቼ ነበረ፣ ቪዲዮ ግን አልሰራውም እንዳጋጣሚ ሆኖ። ዱቄቱን እንደዚህ አድርጌ በደንብ ቀላቅየዋለሁ። በደንብ መቀላቀል አለበት። የጓጎለ ነገር ካለው መጨረሻ ላይ አይጣፍጥም እና አሁን ከዚህ ላይ ሽንኩርት ያቁላላሁትን ሽንኩርት ጨምሬያለሁ። አሁንም እቀላቅለዋለሁ። ሽንኩርቴን ከጨመርኩኝ በኋላ በደቃቁ የፈቀፈቅኩትን ብሮኮሊ ነው የምጨምረው። እንደዚህ አድርጌ አሁንም እቀላቅለዋለሁ። ይሄ እንደዛኛው ብዙም አያስቸግርም። በዚህ መልኩ ቀላቅየዋለሁ። እንደ ቤተሰባችን መጠን በርከት አድርገንም እንቁላሉን አራት አምስት አድርገን መስራት እንችላለን። እንደዚህም ደግሞ ሁለትም ሆነ ሶስት አድርገን መስራት ይቻላል ማለት ነው። ከዚህ ጋር መጥበሻ አጥጃለሁ። ከመጥበሻ ላይ ትንሽዬ ዘይት ጨምራለሁ። መጥበሻዋን እቀባታለሁኝ ለምን እንዳይዝብኝ። በደንብ አድርጌ ከቀባው በኋላ ያዘጋጀሁትን እዚህ ጋር ጨምረዋለሁኝ። ጋዜን እስከ መጨረሻው ድረስ ቅንስ አድርጌዋለሁ። ይኸው በዚህ መልኩ ጨምሬዋለሁ። እንደዚህ ከጨመርኩኝ በኋላ በማንኪያ ዘርጋ ዘርጋ አደርገዋለሁ። ትንሽ የተወሰነውን ለእናንተ አሳያችሁና ከካሜራ ጀርባ በደንብ አድርጌ አስተካክለዋለሁ። ለምን በጣም መወፈር የለበትም። በጣም ከወፈረ እንደዚህ ዘርጋ ዘርጋ ካልተደረገ በደንብ አይበስልም ማለት ነው። ስለዚህ እኩል እንዲበስል እኩል አድርጌ አስተካክዬ እንደዚህ ከድኘዋለሁኝ። በዚህ መልኩ እየበሰለ ነው። አሁን ቀስ አድርጌ እገለብጠዋለሁ። ያው እንግዲህ ስንገለብጥ ሊያስቸግረን ይችላል። በሳህንም መገልበጥ እንችላለን። እኔ ግን እንደዚህ በጭልፋ ነው የገለበጥኩትኝ። ይኸው በዚህ መልኩ ገልብጨዋለሁ። እንደዚህ ሲታይ ራሱ ብሉኝ ብሉኝ የሚል የቁርስ አዘገጃጀት ነው። አሁን በስሏል፣ ይበቃዋል ብዬ አስባለሁ። በደንብ ነው የበሰለው። ስለዚህ ሳህን አዘጋጅቻለሁ። ከሳህኔ ላይ አደርገዋለሁኝ። አሁን እንደዚህ ካደረግኩኝ በኋላ እቆርሰዋለሁ። እንደዚህ ሲታይ ራሱ wow ያስጎመጃል። ለቁርስ ለመክሰስ የሚሆን ቆንጆ የሆነ በቀላል ዘዴ የሚሰራ አሰራር ነው። ለልጅ ለአዋቂ የሚሆን። ይኸው ይሄን ይመስላል። ቆንጆ የሆነ አሰራር ነው። አሁን ደግሞ ሳህን ላይ አደርገውና አነስ ካለ ሳህን ላይ አድርጌ ተመልሼ እመጣለሁ። ይኸው ቤተሰብ ይህንን ይመስላል። እጅግ በጣም የሚጣፍጥ ለየት ያለ የቁርስ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ ተመገቡ ማለት ነው እወዳለሁ። እጅግ በጣም የሚጣፍጥ ጣት የሚያስቆረጥም ሁልጊዜም እንደምላችሁ ለየት ያለ አሰራር ነው። እኔ ወድጀዋለሁ፣ እናንተም ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ ሁላችሁም like ማድረጋችሁን አትርሱ።
ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።